ሰላም ጤና ይስጥልኝ የዶክተር ዮሐንስ ቻናል ገጽ ተከታታዮች እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ ማለት ነው። ሀሳብ አስተያየታችሁ አይለየኝ። ማንኛውንም ጥያቄ ደግሞ ከታች በ comment ላይ ማስፈር የምትችሉ ይሆናል። እንግዲህ ክቡራትና ክቡራን ተመልካቾቼ በዛሬው የጤና መረጃችን ላይ የምንመለከተው ከ ovulation በኋላ ወይም ደግሞ እንቁላል ወደ ማህፀን ከተለቀቀ በኋላ የግብረ ስጋ ግንኙነት ቢደረግ እርግዝና ይፈጠራል ወይንስ ደግሞ አይፈጠርም የሚል በርካታ ጥያቄዎች አሉ ማለት ነው በዋናው ቻናሌ ላይ የተጠየቅኩት። ታዲያ እሱን ዛሬ በስፋት ዘርዝሬ እነግራችኋለሁ ማለት ነው። ከ ovulation በኋላ ምን ይፈጠራል የሚለውን በደንብ እንመለከታለን። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ like እና share እያደረጋችሁ ሌሎችንም አስተምሩ ስል በአክብሮት እጠይቃችኋለሁ። እስከ ፍጻሜው አብረን እንቆይ። ከ ovulation በኋላ የግብረ ስጋ ግንኙነት ቢደረግ እርግዝና ይፈጠራል ወይንስ ደግሞ አይፈጠርም የሚለውን ለመረዳት በቅድሚያ ovulation ማለት ምን ማለት ነው የሚለውን መረዳት ያስፈልጋል ማለት ነው። Ovulation ማለት አንዲት ሴት ልጅ በወር አንድ ጊዜ እንቁላል ወደ ማህፀን ቱቦዋ ውስጥ የምትለቅበት ሂደት ነው ማለት ነው። አንዲት ሴት ልጅ ማርገዝ የምትችለው በወር ውስጥ ለአንድ ቀናት ብቻ ነው። ምክንያቱም አንዲት ሴት ልጅ ከወር አበባ በኋላ እንደ የወር አበባ ዑደቷ ይለያያል። Ovulation የሚመጣበት ቀን እጅግ በጣም ቅርብ ሊሆን ይችላል። እንዲሁም ደግሞ ትንሽ ገፋ ብሎ ovulate ልታደርግ ትችላለች ማለት ነው። ስለዚህ ይህ እንደ የወር አበባ ዑደት ርዝመታችሁ ይለያያል። ምክንያቱም መደበኛ የሆነ የወር አበባ ዑደት የምንለው ከ21 እስከ 35 ቀን ስለሚያካትት በየ35 ቀን የምታይ ሴትና በየ21 ቀን የምታይ ሴት ovulate የምታደርግበት ቀን ይለያያል ማለት ነው። በየ21 ቀኑ የወር አበባ ዑደቷ የሆነ ሴት ልጅ ከወር አበባ በኋላ ወዲያው ovulate ታደርጋለች ማለት ነው። ነገር ግን በየ35 ቀን የወር አበባ የምታይ ሴት ልጅ የወር አበባ ዑደቷ ረዘም ያለ ስለሆነ ከወር አበባ ፍሰት ካለቀ በኋላ ትንሽ ዘግየት ብሎ ምናልባትም ከአንድ ሳምንታት በኋላ ovulate ማድረግ ትጀምራለች ማለት ነው። ስለዚህ ስለ ovulation ለመረዳት ovulation ማለት ምን ማለት ነው? በወር አንድ ጊዜ ሴት ልጅ ለእርግዝና እንቁላል ወደ ማህፀኗ የምትለቅበት ጊዜ ነው ማለት ነው። በዛ ጊዜ የግብረ ስጋ ግንኙነት ከተደረገ እርግዝና በከፍተኛ ሁኔታ ይፈጠራል ማለት ነው። ያ ጊዜ እንቁላል የተለቀቀበት አንድ ቀን ነች። ምክንያቱም ovulate ወይም ደግሞ እንቁላል በማህፀን ከተለቀቀ በኋላ ከ12 እስከ 24 ሰዓታት ማለትም ለአንድ ቀናት ያክል ብቻ ነው የሚቆየው ማለት ነው። ምናልባት in case አንዳንድ ጊዜ ለ2 ቀናት ሊቆይ ይችላል፣ እንደ ሰው ይለያያል። ነገር ግን በመደበኛ ሁኔታ እንቁላል ከተለቀቀ በኋላ ለ24 ሰዓታት ብቻ ነው የሚቆየው ወይንም ደግሞ ለአንድ ቀን ብቻ ማለት ነው። ስለዚህ ovulation day ማለት ሴት ልጅ ለእርግዝና ወይም ደግሞ ለመጸነስ ከወር አበባዋ በኋላ እንቁላል ወደ ማህፀን የምትለቅበት ጊዜ ነው ማለት ነው። ስለዚህ አንዲት ሴት ልጅ ማርገዝ የምትችለው በወር ውስጥ አንድ ጊዜ ብቻ ነው። ስለዚህ ከ ovulation በኋላ እርግዝና ይፈጠራል ወይንስ ደግሞ አይፈጠርም የሚለውን ሁለት ምሳሌዎችን በመስጠት አሁን በደንብ በዝርዝር የማስረዳችሁ ይሆናል። መጀመሪያ የወር አበባ ዑደታችሁ በየ28 ቀናት ከሆነ የሚለውን እንመልከት። የወር አበባ ዑደታችሁ በየ28 ቀናት ከሆነ በቅድሚያ ስለ ovulation መረዳት አለባችሁ። Ovulation የሚጀምረው መቼ ነው የሚለውን ለመረዳት ovulation አንዲት ሴት ልጅ የሚጀምረው የመጀመሪያ የወር አበባ ዑደቷን ከጨረሰች በኋላ ልክ ሁለተኛ የወር አበባ ሊመጣ 14 ቀናት ሲቀረው ovulate ታደርጋለች ማለት ነው። ያ ማለት በየ28 ቀን የወር አበባ ዑደት ያላት ሴት አሁን ለምሳሌ መስከረም 1 ብታይ ሁለተኛ የወር አበባ የሚመጣው መስከረም 29 ቀን ነው ማለት ነው። ስለዚህ ovulate የምታደርግበትን ቀን ለማወቅ ከ28 ላይ ስንት ይቀነሳል? 14 ሲቀንሱ በቀን 14 በመስከረም 14 ላይ እቺ ሴት ልጅ ovulate ታደርጋለች ማለት ነው። ስለዚህ ovulation የሚቆየው እስከ መቼ ነው ብያችኋለሁ? ለ24 ሰዓታት ብቻ፣ ለመስከረም 14 ብቻ ነው የሚቆየው። እንደ አስፈላጊነቱ 2 ቀን ሊቆይ ስለሚችል በ14 እና በ15 ከፍተኛ የሆነ የግብረ ስጋ ግንኙነት ብታደርጉ እርግዝና ይፈጠራል ማለት ነው። ነገር ግን ዋናው አጀንዳችን የዛሬው ትምህርታችን ምንድን ነው? ከ ovulation በኋላ ግንኙነት ቢደረግ እርግዝና ይፈጠራል የሚል ነው። ማለትም ከቀን 15 ባሉት ጊዜያት ወደዛ ገፋ ብሎ ግንኙነት ብታደርጉ እርግዝና ይፈጠራል ወይንስ ደግሞ አይፈጠርም የሚለውን ስናይ በፍጹም ምንም አይነት እርግዝና አይፈጠርም ማለት ነው። ምክንያቱም እንቁላሉ normally ጊዜው አብቅቷል። በዛ ጊዜ ምንም የወንድ የዘር ፈሳሽ ወይም ደግሞ sperm ቢኖርም እንቁላሉ መዳበር አይችልም ማለት ነው። ስለዚህ ከ ovulation በኋላ ምንም አይነት ግንኙነት ብታደርጉ አንዴ የእንቁላል ጊዜው ካለፈ ፈጽሞ እርግዝና አይፈጠርም ማለት ነው። ነገር ግን ከ ovulation ቀን ቀደም ብላችሁ 5 ቀን አስቀድማችሁ ግንኙነት ብታደርጉ እርግዝና ይፈጠራል። ምክንያቱም የወንድ የዘር ፈሳሽ በሴት የማህፀን ቱቦ ውስጥ ከ3 እስከ 5 ቀን ስለሚቆይ አስቀድማችሁ ግንኙነት ብታደርጉ ovulate በምታደርጉበት ጊዜ sperm ኡ እንቁላሉን በመጠበቅ ሊዳብር ይችላል ማለት ነው። ስለዚህ ከ ovulation በፊት አስቀድማችሁ ከ3 እና ከ5 ቀን በፊት ግንኙነት ካደረጋችሁ እርግዝና ይፈጠራል። ነገር ግን ከ ovulation በኋላ ግንኙነት ቢደረግ ምንም አይነት እርግዝና አይፈጠርም ማለት ነው። ስለዚህ ይመስለኛል በመጀመሪያው ምሳሌ ራሱ understand አድርጋችኋል። ዝም ብዬ አንድ ምሳሌ ልጨምርላችሁ። የወር አበባ ዑደታችሁ በየ30 ቀን ከሆነ የሚለውን እንመልከት። የወር አበባ ዑደታችሁ በየ30 ቀን ከሆነ እንበልና አሁን ለምሳሌ መስከረም 1 ከመጣ የመጀመሪያ የወር አበባችሁ፣ ቀጣይ የወር አበባችሁ መቼ ነው የሚመጣው? ጥቅምት 1 ነው የሚመጣው ማለት ነው። ስለዚህ ከመስከረም 30 ሲቀነስ 14 ማለት ሁለተኛ የወር አበባችሁ ሊመጣ 14 ቀን ሲቀረው ማለት ovulate የምታደርጉበት ቀን ነው። ስንቀንስ ስንት ይመጣል? 16 ይመጣል። ስለዚህ በ16 ovulate የምታደርጉበት ቀን ነው። እንደ አስፈላጊነቱ 2 ቀን ሊቆይ ስለሚችል በ16 እና በ17 ovulation day እንደሆነ ይያዛል ማለት ነው። ስለዚህ ከ17 በኋላ ምንም አይነት ግንኙነት ብታደርጉ ፈጽሞ እርግዝና አይፈጠርም ማለት ነው። ነገር ግን ከ16 በፊት 5 ቀን ቀደም ብላችሁ ግንኙነት ብታደርጉ ከ ovulation በፊት እርግዝና ይፈጠራል። የወንድ የዘር ፈሳሽ ወይም ደግሞ sperm በሴቷ ማህፀን ውስጥ ከ3 እስከ 5 ቀናት ስለሚቆይ ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃ እንግዲህ ይህን ይመስል ነበረ። ከ ovulation በኋላ ግንኙነት ከተደረገ እርግዝና ይፈጠራል ወይንስ ደግሞ አይፈጠርም የሚለውን ተመልክተናል። ምንም አይነት እርግዝና አይፈጠርም። ምክንያቱም ovulation አንዴ ከተከሰተ በኋላ ለ24 ሰዓታት ብቻ ነው እንቁላሉ የሚቆየው ማለት ነው። ከዛ በኋላ ምንም የወንድ የዘር ፈሳሽ በማህፀን ቱቦ ውስጥ ቢቀመጥ መዳበር አይችልም ማለት ነው፣ የእንቁላሉ ጊዜ ስላበቃ። ስለዚህ ክቡራትና ክቡራን ተመልካቾቼ እንደተረዳችሁ ተስፋ አረጋለሁ። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ like ማድረግ እንዳትረሱ፣ እንዲሁም ደግሞ subscribe ማድረጋችሁን እንዳትረሱ፣ share እያደረጋችሁ ደግሞ ሌሎችንም አስተምሩ ስል በአክብሮት እጠይቃችኋለሁ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።